ሰላም ጤና ይስጥልኝ፣ በኃይሉ ነኝ። በድጋሚ እንኳን ወደ YouTube ቻናላችን በሰላም መጣችሁ። የሚቀጥለውን ቪዲዮ ከማየታችን በፊት እስኪ ስለ servers፣ ስለ server ኦች እና ስለ data center ትንሽ የሆነ ነገር እንይ። ሁላችን እንደምናውቀው የሆነ website ስንከፍት፣ YouTube ላይ ያለው ቪዲዮ ለማየት click ስናደርግ እና ቪዲዮ ስናይ ወይም ኢሜል ስንልክ ወይም ኢሜል ተቀብለን ስናነብ ወይም የሆነ app ስንከፍት ከስልካችን ላይ ያ ነገር የሚሄደው ወዴት ነው? ወደ data center ነው የሚሄደው። ከስልካችንም ይሁን ከኮምፒውተራችንም ይሁን ወደ data center ነው የሚሄደው። Data center ማለት እንግዲህ ህንፃው data center ይባላል። ለምን? Data እዛው ስለሚከማች ነው። ልክ እንደ ባንክ ገንዘብ የሚከማችበት እንደሆነ ሁሉ data center ወይ data bank ደግሞ data የሚቀመጥበት center ወይም physical ያ location ኑ ህንፃው ማለት ነው። ውስጣቸው ስንገባ እንግዲህ በብዛት ያው data save የሚያደርጉ data ያለበት ቦታ ስለሆነ data ደግሞ የሚቀመጠው server ላይ ነው። Server ኦቹ ደግሞ የሚቀመጡት እንደ መደርደሪያ ወይም እንደ መሳቢያ ነገር ሆኖ እዛ ውስጥ እየተገፉ እየተገፉ እየተንሸራተተ ነው የሚቀመጡት እዛ ውስጥ። እና እያንዳንዱ ይሄ server ኦች የሚቀመጡበት እንደ መደርደሪያ ወይ እንደ ቁም ሳጥን የሚመስለው rack ይባላል። ሌላ ከውጪ እዚህ ጋር እንደዚህ ይሄ የምናየው ምንድን ነው? እንደ ወንፊት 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 ያለ ነው። ይሄ ለምንድን ነው? ከታች ከውስጥ cooling system ኡ ቀዝቃዛ አየር ይልካል። ለምን? Server ኦቹም switch ኦቹም router ኦቹም በተለይ server ኦቹ 24 ሰዓት ያለመቋረጥ በጣም ስለሚሰሩ ይግላሉ፣ ይሞቃል ውስጡ room ኡ። ስለዚህ ያንን ማቀዝቀዝ ስለሚያስፈልግ ስራቸውን እንዳያስተጓጉል ወይም ደግሞ ከሙቀት ብዛት fail አድርገው እንዳያቆሙ ስራ continuously እንዲሰሩ ያቀዘቅዝላቸዋል room ኡን ማለት ነው። የተለያየ data center ኦች አሉ። ሁለቱን ለማየት ያህል አንደኛ colocation። Colocation ማለት እዛ ሄደው የራሳቸውን server ኦች የራሳቸውን switch፣ router፣ firewall ምናምን ወስደው አስቀምጠው እንደ ኪራይ ማለት ነው። እዛ ሄደው ብቻ ነው። ስለዚህ ለመብራት አያሳስባቸውም፣ ለኤሌክትሪክ አያሳስባቸውም፣ ምናልባት ለ safety አያሳስባቸውም። በጣም secured ስለሆነ data center ኡ ከዛ ከዛ አኳያ ብዙ company ዎች colocation ይመርጣሉ፣ የራሳቸውን device ወስደው እዛ ለማስቀመጥ ማለት ነው። ሌላ cloud data center የሚባሉ አሉ ደግሞ። እነሱ ምንድን ነው? ሁሉ ነገር virtual ነው፣ ሶፍትዌር ነው እዛ ውስጥ ያለው። Virtual router፣ virtual switch፣ virtual server ያንን ሶፍትዌር ነው። ለምሳሌ እንደ AWS የአማዞን ማለት ነው፣ ወይም Azure የማይክሮሶፍት ማለት ነው። እነሱ አሁን cloud service ነው የሚሰጡት። ያ data center cloud data center ይባላል ማለት ነው። እንግዲህ server ማለት በራሱ service የሚሰጥ፣ ልክ እንደ ምግብ ቤት ሬስቶራንት የሚያስተናግዱ server እንደሚባሉ፣ ለምንድን ነው? አገልግሎት ነው የሚሰጡት። ልክ እንደዛም እነዚህም server ኦች serve ነው የሚያደርጉት፣ አገልግሎት ነው የሚሰጡት። የሆነ ነገር request ሲደረግ ለዛ ምላሽ service ነው የሚሰጡት። ስለዚህ እኔ ከስልኬ ላይ facebook.com ስል service ነው የጠየኩት። የፌስቡክን server እየጠየቅኩ ነው፣ request እያደረኩ client ነኝ። ከዛ ደግሞ server ኡ መልስ ሲሰጥ ደግሞ website ኡን ሲከፍት server ኡ ቪዲዮን ሲከፍትልኝ service ነው የሰጠኝ የጠየቅኩትን። ስለዚህ server ይባላል እሱ። ከዚህ ጋር ደግሞ የምጠቀምበት እኔ ኮምፒውተሬ ወይም ላፕቶፔ client ይባላል ማለት ነው። ስለዚህ server service የሚሰጥ ነው። የተለያየ service የሚሰጡ የተለያዩ server ኦች አሉ። በነገራችን ላይ server ማለት ይሄ hardware ኡ ይሄ ብቻውን የምናየው ብቻ ሳይሆን እላዩ ላይ የሚጫነውም software server ነው የሚባለው። ምን አይነት service ነው የሚሰጠው ነው። የተለያዩ company ዎች የተለያየ service እንደሚሰጡት server ኦችም hardware ኦቹ አንድ አይነት ቢሆኑም እላያቸው ላይ የሚጫኑት server ኦች ግን የተለያየ service ነው የሚሰጡት። ለምሳሌ የ email server email ብቻ service ነው የሚሰጠው እላዩ ላይ ከተጫነ። ሌላ ምንድን ነው? Server ኡ ሁለት part አለው። አንደኛ አገልግሎት የሚሰጥ፣ የሚመጣውን request የሚቀበል፣ አገልግሎት የሚሰጠው፣ የሚንቀሳቀሰው ስራ የሚሰራው ዋናው server አለ። ከዛ ደግሞ እንደ መዝገብ ቤት ከበስተጀርባ ፋይሉን data ውን save ያደረገ ደግሞ ነው። ስለዚህ ስራውን የሚሰራው የላይኛው server የሚለው part ነው። ከዛ ደግሞ save አድርጎ የሚያቆይልን የሚይዝልን ደግሞ የስረኛው part storage የሚባለው ነው ማለት ነው። ምሳሌ ኢሜይል ከስልካችን ላይ ወይ ከኮምፒውተራችን ላይ delete ስናደርግ በቃ የጠፋ ይመስለናል። ወይም ለምሳሌ ፌስቡክ post የተደረገ picture ወይም የሆነ comment ወይም post delete ስናደርግ የለም፣ በቃ አይታይም፣ እኛም አናየውም፣ ማንም ሌላም ሰው አያየውም። የጠፋ ይመስለናል አይደለም? አይጠፋም። ለዚህ ነው የማይሆን ነገር post አታድርጉ የሚባለው። Delete ስንለው በቃ ማየት አልፈልግም፣ ወደዛ አድርግልኝ፣ ዞር አድርግልኝ እንደማለት ነው። ወይ ደግሞ ልክ የሆነ ወረቀት ላይ note ይዤ ነበረ፣ አላማረኝም፣ ጭምድድድ አድርጌ ቦረውረው trash can ውስጥ አልጠፋም፣ አለ የሆነ ቦታ። ልክ እንደዛ ማለት ነው። እኛ አናየውም እንጂ storage ላይ አለ ማለት ነው። ለምን ያህል ጊዜ እንደሚይዘው server ኡ አላውቅም። ሁሉም የተለያየ የራሳቸው የሆነ ፖሊሲ ስላላቸው ማለት ነው። አሁን hardware ኡም software ኡም አንድ ላይ server የሚባሉ ከሆነ ስንት አይነት server ኦች አሉ? Software server ማለት ነው hardware ኡ ላይ የሚጫኑት። ለምሳሌ web server የሚባል አለ። ይሄ website service የሚሰጡ ነው። በቃ www.cnn.com አንድ website ነው። እንደዚህ አይነት በ millions የሚቆጠሩ website ኦች የሚቀመጡት web server ላይ ነው። የ email server ላይ web server መቀመጥ አይችልም። የተለያዩ ናቸው። ሌላ mail server አለ። Mail server ማለት የኢሜል @gmail.com፣ @yahoo.com፣ hotmail.com እነዚህ ሁሉ የተለያዩ company ዎች የየራሳቸው mail server አላቸው። @gmail.com የጉግል mail server ነው። ጉግል web server አለው የራሱ፣ mail server አለው የራሱ፣ file server አለው የራሱ። ስለዚህ mail server ኡ ላይ እኛ ኢሜል ስንልክ ወይ ስንቀበል ኢሜይላችን @gmail.com ስለሆነ የት ነው የሚሄደው? ጉግል mail server ነው። እዛው store ይደረጋል ኢሜይሎቻችን ሁሉ ማለት ነው። ሌላ ጊዜ መተን ኢሜይላችንን ለማንበብ double click ስናደርግ server ኡ ይሄድና store ከሆነ ቦታ ያመጣና screen ኣችን ላይ እናያለን። RADIUS server ስለ switch እና ስለ router ወደፊት እንዴት login እንደሚደረግና configure ሲደረጉ ወይም ፕሮግራም ሲደረጉ እሱን ወደፊት እናያለን። አሁን ይህንን እኔ ለምሳሌ እዚህ ጋር አንድ ኮምፒውተር አለ። ከዛ እዚህ ላይ ቁጭ ብዬ እኔ www.cnn.com ብል ወዴት ነው የሚሄደው? ወደ የትኛው server ነው የሚሄደው? Website ስለሆነ የምፈልገው ወደ cnn.com ከሆነ የ CNN web server ጋር ነው የሚሄደው። ስለዚህ web server ኡ www.cnn.com የሚለውን ከየት ነው የሚያመጣው? ከስር ካለው ከ storage ኡ ላይ ያነሳና ክፍት አድርጎ present ያደርግልኛል ማለት ነው screen ኤ ላይ። ባለፈው ቪዲዮ ምን ብለን ነበረ? አንድ client፣ ማለትም client ስንል ያው ስልክ፣ ኮምፒውተር፣ anything እኛ እየተጠቀምን ያለ ነው ማለት ነው። Request ሲልክ ወደ server የሆነ ነገር ፈልጎ፣ ቪዲዮ ይሁን text ይሁን ኢሜይል ይሁን የሆነ ነገር ፈልጎ request ሲልክ፣ ለምሳሌ እኔ ከስልኬ ላይ ከኮምፒውተሬ ላይ ለአንድ ጓደኛዬ ኢሜይል ብልክ ወይም text እንኳን ብልክ ቀጥታ ከስልኬ ላይ send ስለው ወደ እሱ ስልክ አይሄድም ብለናል። ኢሜይልም ስልክ ቀጥታ ወደ እሱ ኮምፒውተር ወደ እሱ ኢሜይል አይሄድም ብለናል። ወዴት ነው የሚሄደው? ወደ server ነው። የኔ ኢሜይል የሚይዘው @gmail.com ከሆነ የኔ ኢሜይል server ኤ ጉግል ነው ማለት ነው፣ የጉግል mail server። ስለዚህ ከኔ ስልክ ወይ ከኔ ኮምፒውተር ወደ ጉግል server ነው የሚሄደው፣ ወደ ተቀባዩ ወደ እሱ አይደለም የሚሄደው። ከዛ ከኔ server ላይ ደግሞ የእሱ email provider ኡ ጉግል ከሆነ አንድ አይነት server ነው እየተጠቀምን ያለ ነው። ስለዚህ የእሱም @gmail.com ከሆነ የኔም ወደ ጉግል server ይሄድና ከጉግል server ቀጥታ ወደ እሱ ስልክ ወይ ወደ እሱ ኮምፒውተር ይሄዳል ማለት ነው። ግን የኔ ኢሜይሌ @gmail.com ከሆነ የጉግል server ማለት ነው። የእሱ ደግሞ @yahoomail.com ከሆነ የያሁ server ላይ ነው ማለት ነው። ስለዚህ እኔ ኢሜይሌን ስልክ የሚሄደው ወደ ጉግል server ነው እንጂ ወደ እሱ ስልክ ወይ ወደ እሱ ኮምፒውተር አይደለም። ከዛ ደግሞ ከጉግል server የእሱ email provider ኡ server ኡ ያሁ ከሆነ ከጉግል server ወደ ያሁ server ይሄዳል። ከያሁ server ነው እንግዲህ ወደ እሱ ኢሜይል ማለትም ወደ እሱ ስልክ ወይ ወደ እሱ ኮምፒውተር የሚሄደው። ኢሜይልም ቢሆን ምንም አይነት text message ም ይሁን any communication ማለት ነው በቀጥታ አይደለም የሚካሄደው፣ በ server እያደረገ ነው የሚሄደው። በጣም ፈጣን ስለሆነ server ኦቹም የኮምፒውተሮቹም የ switch የ router ሁሉም በጣም በፍጥነት ስለሚሰሩ ለእኛ ስለማይታወቀን ነው እንጂ step ኣቸውን ጠብቀው ነው የሚሄዱት ማለት ነው። የባለፈው ቪዲዮ ላይ three-way handshake አይተን ነበረ። የእኔ ኮምፒውተር ወይ እኔ ስልክና server ኡ data ከመለዋወጣቸው በፊት መጀመሪያ three-way handshake ያደርጋሉ። ሶስቱን step ጠብቆ three-way handshake ጠብቆ ነው የሚያደርገው ማለት ነው። Thank you for your time. Please ባካችሁ subscribe አድርጉ፣ share አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye.